ይህን ይመስላል የሰራ ነው ማለት ነው። Dry fruit እንደዚህ ተፈጭቶ ታምሶ በቅቤ ምናምን ነው። ይሄ ጠቃሚ ነው dry fruit። ጤና ይስጥልኝ ወደ ቻናሌ ቤተሰቦች፣ ሰላማችሁ በያላችሁ። በዛሬ ደግሞ dry fruit እንደዚህ እንደምታዩት ከሱቅ ወጣ ብለን ገዝተን መተናል። ለአራስ ነው የማዘጋጀው ነው። አብረን እናዘጋጅ። Dry fruit እንግዲህ የተለያዩ ናቸው። እዚህ ጋር በቃ መጥቀስ የማልችላቸው ብዙ አሉና እንዲያውም ስጠቅሳቸው ነበረ፣ ግን ድምፁ እንትን ስላለብኝ እንደገና በገብቼ ነው እና እንትን ያልኩት። እነ ሎዝ፣ እነ ካጁ፣ እነ ክሽምሽ ማለት ብዙ ናቸው። እና እዚህ ጋር እንደምታዩት በጣም በብዛት ነው ገዝተን የመጣ ነው። እዚህ ጋር እንደምታዩት ቴምር ፍሬውን ማውጣት አለብን። እቆራርጠዋለሁ። እዚህ ጋር ደግሞ ኮኮናት ነው። ኮኮናቱንም እንደዚህ ቆራርጨዋለሁኝ። ከዛም በኋላ ሁሉንም ምሽምሽ ቅቤያቸው፣ ይሄ ደግሞ ቅቤ ነው፣ butter ነው ማለት ነው። የታሸገ ቅቤ ነው። በቅቤ ነው ማምሰው። የሀገራቸው ቅቤ ልክ እንደኛው ሀገር ያላቸው እነሱ ማለት ነው። በምኖርበት አካባቢ አሁን ቅቤውን ጨምሬያለሁ። እያንዳንዱ dry fruit እዚህ ጋር የቆራረጥኳቸው ሁሉንም አምሻለሁ ማለት ነው። ሎዝ፣ ፊስቶክ፣ አክዳር እንዲሁም ጆዝ የተለያዩ dry fruit ኦች ናቸው። እዚህ ጋር በጣም ይከብዱኛል ለመጥቀስ ማለት ነው። እንደምታዩቸው ናቸው። ሁሉንም በአንዴ ነው፣ በአንድ መጥበሻ ነው የማምሳቸው ማለት ነው። ካመስኩት በኋላ እፈጨዋለሁ። ሁሉንም አደበላልቄ ነው የምፈጨው። እንደዚህ በቅቤያቸው አምሸዋለሁ፣ ጋዙን ቀንሼ ማለት ነው። እንዳያል መጠንቀቅ አለብን ማለት ነው። ለአራስ እነሱ የሚጠቀሙት ይሄ ነው። ለአራስ ስትወልድ በጣም ጠቃሚ ነው ማለት ነው። ወገቧን ይጠግናታል ይላሉ። እንዲሁም ለጤና በጣም ጠቃሚ ነው። በተገኘ ወቅት ሰርተን ብንጠቀም እኛ ጥሩ ነው። እዚህ ጋር ደግሞ ፈጨዋለሁ ሁሉንም ማለት ነው እንዳለ ፈጭቼ፣ ከዛን ከፈጨው ከጨረስኩት በኋላ ቅቤውን ደግሞ እንደገና ስሚጥ ማለት ነው። ስሚጡን አምሳለሁኝ። ስኳር፣ ነጭ ስኳር አለ፣ እሱን ፈጭቼ ጨምሬያለሁኝ። የፈጨሁትን dry fruit ጨምሬያለሁ። ይህን ይመስላል።
ገብቶበታል።